ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች የቀርብ ያለው መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎቻችን። ባለፉት ዓመታት የሕዝቡን ተጠቃሚነት ያረጋገጡ አንጸባራቂ ድሎች መመዝገባቸውን የብአዴን ማዕከላዊ ኮሚቴ ገለጸ። በአውሮፓ በኬሚካል የጦር መሳሪያ የታገዘ የሽብር ጥቃት ሊፈጽም ይችላል ተባለ። አብራችሁን ቆዩ። ባለፉት ዓመታት የሰላም፣ የልማትና የዲሞክራሲ ስርዓትንና የሕዝቡን ተጠቃሚነት በማረጋገጥ አንጸባራቂ ድሎች መመዝገባቸውን የብአዴን ማዕከላዊ ኮሚቴ ገለጸ። የንቅናቄውን 35ኛ ዓመት የምስረታ በዓል ምክንያት በማድረግ ማዕከላዊ ኮሚቴው መግለጫ ሰጥቷል። ሪፖርተራችን ሰይድ ሙሄ ከባህር ዳር ተጨማሪ ዘገባ አለው።
የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን የተመሰረተበትን 35ኛ ዓመት ምክንያት በማድረግ የድርጅቱ ማዕከላዊ ኮሚቴ በሰጠው መግለጫ ላይ እንዳመለከተው፣ በሀገሪቱ ጸረ ዲሞክራሲና ጸረ ልማት ስርዓት እንዲወገድ ከሌሎች ድርጅቶች ጋር በመሆን ብአዴን የላቀ ድርሻ የተጫወተ ድርጅት ነው። ብአዴን በትጥቅ ትግሉ ህብረ ብሔራዊ አደረጃጀት በመያዝ አታጋይ ዲሞክራሲያዊ ድርጅት ላልመሰረቱ ብሔር ብሔረሰቦችና ህዝቦች ታጋዮች የትግል ማዕከል ሆኖም አገልግለዋል። ድርጅቱ በየወቅቱ የዲሞክራሲያዊ ብሔረተኝነትን አስተሳሰብና ተግባር መሰረት እያስቀመጠ የዘለቀ መሆኑንም ማዕከላዊ ኮሚቴው በመግለጫው አመልክቷል። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች እኩልነትና ተጠቃሚነት ያረጋገጠ ዲሞክራሲያዊ ስርዓት እንዲገነባ ጉልህ ድርሻውንም የተወጣ ድርጅት ነው። የብሔረ አማራ ዲሞክራሲያዊ ድርጅት ብአዴን ከትጥቅ ትግል በኋላ ሀገሪቱ በጀመረችው የልማትና የዲሞክራሲ ስርዓት ግንባታ እንዲጠናከር የሚያስችሉ ፖሊሲዎችና ስትራቴጂዎች ወጥተው ልማት፣ ዲሞክራሲና መልካም አስተዳደር የማስፈን ስራው እንዲፋጠን በማድረግም የራሱን ሚና እየተጫወተ እንደሚገኝ በመግለጫው ተመልክቷል። በዚህም ህዝቡን በስፋት በማነቃነቅ ባለፉት ዓመታት የሰላም፣ የልማትና የዲሞክራሲ ስርዓትን በመገንባት የህዝቡን ተጠቃሚነት ለማረጋገጥ በተደረገው ጥረት አንጸባራቂ ድሎች መመዝገባቸውን ማዕከላዊ ኮሚቴው ገልጿል። በክልሉም ሆነ በሀገሪቱ በተለያዩ መስኮች በርካታ ስኬታማ ስራዎች መመዝገባቸውን ያመለከተው መግለጫው፣ በተለይ በግብርናና ከተማ ልማት፣ በማህበራዊ ዘርፎች፣ በትምህርትና ጤና ተደራሽነቱን በማስፋትና ጥራትንም ለማረጋገጥ የተጀመረው ጥረት ተጠናክሮ መቀጠሉንም አመልክቷል። ባለፉት ዓመታት በተከታታይ የተመዘገቡ ስኬቶች ህዝቡ በየደረጃው የተደራጀ ንቅናቄ ያደረገበትና ተጠቃሚነቱም እያረጋገጠ የመጣበት ቢሆንም፣ ጥቂት ባልሆኑ የመርሃ ግብሩ አመላካቾች በእቅድ ልክ አለመፈጸማቸው፣ ለአየር ንብረት ለውጥ የማይበገር የግብርና ልማት ግንባታ ሂደቱ በጅምር ደረጃ ላይ መገኘቱ በቀጣይ ትኩረት ሊሰጠው የሚገባ ነው ብሏል። መልካም አስተዳደርን በማስፈን ረገድ ህዝቡን ማዕከል በማድረግ በርካታ ስራዎች መሰራት የሚገባው ቢሆንም፣ ከዓመት ዓመት የተመዘገቡ መሻሻሎች መኖራቸውንም ጠቅሷል። የማዕከላዊ ኮሚቴው መግለጫ እንዳመለከተው፣ የኪራይ ሰብሳቢነት አስተሳሰብና ተግባር፣ የመሬት ምርታማነትን በሚፈለገው ደረጃ ያለማሳደግ፣ የተፈጥሮ ሀብት ልማት ስራዎች በተገቢው ደረጃ ያለመሟላታቸው በቀጣይ ርብርብ የሚደረግባቸው ጉዳዮች ናቸው። በድርቅ ተጠቂነትን ለመቀነስ እና የመስኖ እርጥበት እቀባ ልማትን ማጠናከርም ይገባል ብሏል። በሁለተኛው የእድገትና የትራንስፎርሜሽን እቅድ የተያዙ ግቦች ስኬታማ እንዲሆኑም መላው የድርጅቱ አባላትና ህዝቡ በላቀ የዝግጁነት መንፈስ እንዲረባረቡ ብአዴን ጥሪውን አቅርቧል። ጸረ ዲሞክራሲንና አድርባይነትን እንደዚሁም የቁርጠኝነት ማነስ ችግሮችን በማስወገድ የድርጅቱ አኩሪ የሆኑ እሴቶችን ህዝባዊ ወገንተኝነት፣ የዓላማ ጽናት፣ ራስን በራስ ማረም፣ ዲሞክራሲያዊ ባህሪ ማጠናከር፣ የዲሞክራሲያዊ ብሔረተኝነትን አስተሳሰብ ማሳደግ በትኩረት ርብርብ እንደሚደረግበትም የድርጅቱ ማዕከላዊ ኮሚቴ መግለጫ አመልክቷል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰኢድ ሙሄ ከባህር ዳር።
ተመልካቾቻችን፣ የብአዴን 35ኛ ዓመት የምስረታ በዓል ከነገ በስቲያ በባህር ዳር ከተማ በደማቅ ስነ ስርዓት ይከበራል። ከበዓሉ ቀደም ብሎም የተለያዩ መርሃ ግብሮች ከወዲሁ እየተካሄዱ ይገኛሉ። ዛሬ በተለይ የኪነ ጥበብ ባለሙያዎች በብአዴን የትግል ጉዞ ዙሪያ ውይይት ሲያደርጉ ቆይተዋል። በተጨማሪም የብአዴን የትግልና የጽናት ታሪክ የሚተነትን መጽሐፍም ተመርቋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም የበዓሉን መርሃ ግብሮች ለመዘገብ ጋዜጠኞችን አሰማርቷል። ባህር ዳር ከሚገኘው ጊዜያዊ ስቱዲዮአችን ሪፖርተራችን ሰላም ሙሉጌታ አሁን በቀጥታ መስመር ላይ ይገኛል። እንደምናመሸህ ሰላም። እስቲ ዛሬ ከተካሄዱት የበዓሉ መርሃ ግብሮች መካከል የብአዴን የትግል ታሪክን የሚያስቃኝ አንድ መጽሐፍ ተመርቋልና እስቲ የመጽሐፉ ይዘት ምን ይመስል ነበረ?
እንደምን አምሽተሃል መሰለ።
ከእሱ ጋር የተያያዙ ጉዳዮችስ ካሉ አያይዘህ ብትነግረን።
በ1970 ትግል በጀመረውና በ1985 ዓ.ም ከዚህ ዓለም በሞት በተለየው በታጋይ ሙሉዓለም በተሰየመው ሙሉዓለም አዳራሽ ውስጥ በዚህ በባህር ዳር ከተማ ዛሬ ከሰዓት ላይ የተከናወነው የመጽሐፍ ምረቃ ስነ ስርዓት ነበረ። እንግዲህ በስነ ስርዓቱ ላይ ነባር የሆኑ ታጋዮች እንዲሁም ደግሞ ትግሉን በተለያየ መልክ ሲደግፉ የነበሩ የህብረተሰብ ክፍሎች በአንድ የተሰበሰቡበትና ልዩ የሆነ ድባብ የነበረው ነበረ። የብአዴን ከፍተኛ የስራ ኃላፊዎች በተገኙበት በዚህ ጉባኤ ላይ የብአዴንን ያለፉት 35 ዓመታት የትግል ጉዞ የሚያሳይ የመጽሐፍ ምረቃ ስነ ስርዓትም ተከናውኗል። ብአዴን ከ1973 እስከ 83 ዓመተ ምህረት ድረስ በትጥቅ ትግል እንዲሁም ደግሞ ባለፉት 25 ዓመታት ደግሞ በክልሉና በአጠቃላይ በኢትዮጵያ ሰላም፣ ዲሞክራሲና ልማትን በማስመዝገብ ረገድ ያስመዘገባቸውን ስኬቶች የሚያትቱ ናቸው። በአጠቃላይ የመጽሐፉ አብይ ጭብጦች በዋናነትም የትግል ታሪኩንም እንደዚሁ በስፋት ይዳስሳል። በስነ ስርዓቱ ላይ ንግግር ያደረጉት የብአዴን ሊቀመንበር አቶ ደመቀ መኮንን እንዳሉት አሁን ያለው ትውልድ ከነባር ታጋዮች ታሪክን የሚቀስምበት ትልቅ ሰነድ ነው ብለዋል ሰነዱን። ከዛም ባሻገር ያልተነገሩ አዳዲስ ታሪኮች በመጽሐፍ ውስጥ እንዳሉ እንደዚሁ አውስተዋል። የድርጅቱ ምክትል ሊቀመንበር አቶ ገዱ አንዳርጋቸው ደግሞ ሰፊና ጥልቅ በሆነው የኢህዴን ብአዴን ታሪክ ውስጥ ወደፊት ለሚካሄዱ ምርምሮች እንደ አንድ ግብዓት ይህ መጽሐፍ እንደሚያገለግል ጠቅሰው ከምንም ነገር በላይ አሁን ያለው ትውልድ ደግሞ ከዚህ መጽሐፍ ውስጥ ትልቅ የጽናት ተምሳሌትነትና የጽናት ምንነትን ሊወርስ ይችላል ሲሉ ተናግረዋል። እስቲ ከሁለቱ የስራ ኃላፊዎች ንግግር የተወሰነውን አብረን እንከታተል።
የሚቀሰቅስ፣ የሚያነሳሳ፣ ለቀጣይ ጉዞ ትጥቅ የሚሆን፣ ትላንትን አስታውሶ በመማር ዛሬም በአግባቡ ለመምራት ነገን በትክክለኛ አቅጣጫ ለመግራት ስለሆነ ከዚህ የምንማረው ብዙ ጭብጥ አለ።
ጽናትን በተለይ ለለውጥ ለወደፊቱ የምንማርበትን ትምህርት የሚያስተላልፍ ነውና የአሁኑ ትውልድ ብቻ ሳይሆን ቀጣዩ ትውልድም ሊማርበት የሚችል ድንቅ መጽሐፍ ተጽፏል የሚል እምነት አለ።
እንዲህ አይነት በዓላት መከበራቸው እንግዲህ በዋናነት ታሪክን ሰንዶ ለማስቀመጥና ለቀጣይ ትውልድ መረጃዎችን ለማስተላለፍ ትልቅ መድረክ ነው የሚሆነው። በትላንትናው ዕለትም ድርጅቱን ከመሰረቱ 37 ነባር መስራች አባላት መካከል ሁለት ሴቶች ነበሩ። ከሁለቱ ሴቶች ደግሞ ታጋይ ገነት ታደሰ ያልተዘመረላቸው በሚል ርዕስ ሴት ታጋዮች በትጥቅ ትግል ሂደት ውስጥ የነበራቸው ሚና የሚያትት መጽሐፍ እንደዚሁ ጽፈው ለህትመት አብቅተዋል። እሱም እንዲታተመው እንግዲህ በትላንትናው ዕለት ውይይት ተደርጎበታል። ከዚህ ባሻገር በዛሬው ዕለት በእድገትና ትራንስፎርሜሽን እቅድ የመጀመሪያው አፈጻጸም ላይ ነባር ታጋዮችና የተለያዩ የህብረተሰብ ክፍሎች በዚሁ ጉባኤ መሰብሰቢያ አዳራሽ ውስጥ ውይይትን አድርገዋል። ከዚህም በተጨማሪ ባሳለፍነው ሐምሌ ወር የተቋቋመው የኢህዴን ብአዴን ታጋዮች ማህበርም በቀጣይነት በምን መልኩ ስራዎችን ማከናወን እንደሚገባው ገለጻም ተደርጓል። መሰለ።
ጥሩ ሰላም፣ እስኪ ነገስ ያሉ መርሃ ግብሮች ምን ይመስላሉ? ምናልባት መረጃ ካለስ?
በነገው ዕለት የተለያዩ ክብረ በዓላት በአደባባዮች እንዲሁም ደግሞ በመሰብሰቢያ አዳራሾች የሚከናወኑ ይሆናሉ። ሁለቱም ብቻ ልጥቀስልህ። አንደኛው የዲሞክራሲያዊ ብሔርተኝነት ምንነት ላይ የሚያተኩር አውደ ጥናት ነው። ሁለተኛው ደግሞ እጅግ ደማቅና ልዩ የሆነ የኪነ ጥበብ ዝግጅት በጣና ሐይቅ ላይ ይከናወናል። የተለያዩ መርከቦችና ጀልባዎች የሚሳተፉበት ባህርና አሳ በሚል ስያሜ በትጥቅ ትግሉ ወቅት ታጋዮችና ማህበረሰቡ የነበራቸው መስተጋብር ምን እንደሚመስል ይህንን መልእክት የያዘ የኪነ ጥበብ ዝግጅት እንደሚከናወን ከወዲሁ ተገልጾልናል። ከዚህም ባሻገር እንግዲህ የተለያዩ የአውደ ጥናትና ሌሎች የኪነ ጥበብ ዝግጅቶችም እንዲሁ መካሄዳቸውን ይቀጥላሉ።
ጥሩ፣ አመሰግናለሁ ሰላም ስለሰጠን ማብራሪያ። ተመልካቾቻችን እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም የብአዴንን 35ኛ ዓመት ምክንያት በማድረግ የሚካሄዱ የበዓል መርሃ ግብሮችን እየተከታተለ ለእናንተ መረጃ የሚያደርስ ይሆናል። ሀገሪቱ የጀመረችውን የጸረ ድህነት ትግል ከግቡ ለማድረስ የኪነ ጥበብ ባለሙያዎች ድርሻቸውን እንዲወጡ የብአዴን ስራ አስፈጻሚ ኮሚቴ አባል አቶ ብናልፍ አንዱዓለም ጥሪ አቀረቡ። የኪነ ጥበብ ባለሙያዎች በበኩላቸው በሙያቸው ለሀገሪቱ የጸረ ድህነት ትግል ስኬት እንደሚሰሩ ነው ተናግረዋል። የብአዴን 35ኛ ዓመት የምስረታ በዓል ምክንያት በማድረግ የኪነ ጥበብ ባለሙያዎች የትግሉን ሂደት የሚያሳይ ሙዚቃዊ ድራማም አቅርበዋል። ሁናቸው ታዬ ከባህር ዳር ተጨማሪ ዘገባ አለው።
የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን 35ኛ ዓመት የምስረታ በዓልን ምክንያት በማድረግ የኪነ ጥበብ ባለሙያዎች የትግሉን ሂደት የሚያሳይ ሙዚቃዊ ድራማ አቅርበዋል። ባለሙያዎቹ በኪነ ጥበብ ስራቸው ከንጉሱ ስርዓት አንስቶ አምባገነኑ የደርግ አገዛዝ ለመደምሰስ የተካሄደውን እልህ አስጨራሽ ትግል በኪነ ጥበባዊ ይዘት ቃኝተዋል። በዝግጅቱ ላይ የተገኙት የአማራ ክልል ምክትል ርዕሰ መስተዳድርና የብአዴን ስራ አስፈጻሚ ኮሚቴ አባል አቶ ብናልፍ አንዱዓለም በትግል ሂደቱ የኪነ ጥበቡ ሚና የጎላ እንደነበር ተናግረዋል።
ግንባራችሁን እንጂ ጀርባችሁን ጥይት እንዳይመታው ብሎ ለድልና ለስኬት እንዲበቃ ህብረተሰቡን በከፍተኛ ደረጃ በማነሳሳት የኪነ ጥበብ ዘርፉ የተጫወተው ሚና ፍጹም የማይተካና ትልቅ አስተዋጽኦ የነበረው ነው።
የኪነ ጥበብ ባለሙያዎቹ ሀገሪቱ የጀመረችውን የህዳሴ ጉዞ ለማሳካት በሚደረገው ጥረት የበኩላቸውን ሚና እንዲወጡም ምክትል ርዕሰ መስተዳድሩ ጥሪ አቅርበዋል። ባለሙያዎቹም የተጀመረው የልማት ሂደት ቀጣይነት እንዲረጋገጥ የበኩላቸውን ሚና ለመወጣት መዘጋጀታቸውን ተናግረዋል።
የበለጠ ህዝቡን በሚያምንበትና አዎ ልክ ነው፣ ስራው ጥሩ ነው፣ እንደዚህ ነው፣ ልማት በጣም ፈጥኗል፣ ቀጥሏል በሚያሰኝ መንገዱ በ art አገላለጽ ያንን እንደ ተዋናይ ሁኜ አብሬ ከስራ ባልደረቦች ጋር ለመስራት በዝግጅት ላይ ነኝ።
አቅማችን የፈቀደውን ሁሉ በሙያችን፣ በዜግነታችን፣ በተሰማራንበት የስራ መስክም የአገሪቱን የተያዘችውን ጸረ ድህነት ትግል በማፋፋም ረገድ ሁነኛ ሚና እንጫወታለን ብለን ነው የምናምነው።
የልማቱ ጊዜ ተጀምሯል እንጂ አላለቀም። ስለዚህ በዚህ ሁኔታ ውስጥ እኔም እንግዲህ የበኩሌን አስተዋጽኦ አደርጋለሁ ብዬ አስባለሁ።
ኢህዴን ብአዴን የተመሰረተበትን 35ኛ ዓመት በዓል ብአዴን ህዝባዊነቱንና ጽናቱን ጠብቆ የህዳሴውን ጉዞ ያፋጥናል በሚል መሪ ቃል በማክበር ላይ ይገኛል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሁናቸው ታየነኝ ከባህር ዳር።
በኦሮሚያ ክልል ሁለተኛውን የእድገትና ትራንስፎርሜሽን እቅድ ለማሳካትና የሚስተዋሉ የመልካም አስተዳደር ችግሮችን ለመቅረፍ ከፈጻሚ አካላት ጋር ከስምምነት ተደርሶ ወደ ስራ መገባቱን የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ጽሕፈት ቤት ኃላፊ አቶ ዳባ ደበሌ ገለጹ። ኃላፊው በተለያዩ ጉዳዮች ዙሪያ መግለጫ ሰጥተዋል። አህመድ ኢብራሂም።
የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ጽህፈት ቤት ኃላፊ አቶ ዳባ ደበሌ የሰጡት መግለጫ በዋነኛነት የ2008 የፈጻሚ አካላትን የእቅድ ዝግጅት፣ የመልካም አስተዳደር ችግሮችን ለመቅረፍ በመከናወን ላይ ባሉት ተግባራት፣ እንደዚሁም በክልሉ የተከሰተው ድርቅ የከፋ ጉዳት እንዳያደርስ እየተደረገ ያለውን ጥረትና በሌሎች ወቅታዊ ጉዳዮች ዙሪያ ያተኮረ ነው። አቶ ዳባ በመግለጫቸው እንዳመለከቱት ሁለተኛው የእድገትና ትራንስፎርሜሽን እቅድን ውጤታማ ለማድረግ በክልሉ የተለያዩ አካባቢዎች ህብረተሰቡን፣ የመንግስትና የድርጅት መዋቅሩን ያሳተፈ የግንዛቤ መስጫ ውይይት ተካሂዷል። በውይይቱ ላይም በ2007 ዓ.ም በክልሉ በመሰረተ ልማት ግንባታ ህብረተሰቡን ተሳታፊና ተጠቃሚ ያደረጉ ተግባራት መከናወናቸውን፣ እንደዚሁም የሴቶችና የወጣቶች ተጠቃሚነት እያደገ መምጣቱን የውይይቱ ተሳታፊዎች መናገራቸውን ገልጸዋል።
ግቦችን አስቀምጠን ይሄ ግብ በክልል ላይ ሰፊ ውይይት የወረዳ፣ የዞንና የክልል አመራሮች ባሉበት debate ተደርጎ ተወያይቶ ይሄንን እቅዱን፣ ችግሮቹንም፣ ጥሩ ነገሮቹንም፣ ግቦቹንም ተስማምተንበት ወደ ዞን፣ ዞንም ደግሞ ወደ ወረዳ፣ ከወረዳ ወደ ቀበሌ፣ ወደ ህብረተሰቡ ደርሶ አሁን ወደ ተግባር የገባንበት ሁኔታ መሆኑን ነው።
በክልሉ በአንዳንድ አካባቢዎች የተከሰተው ድርቅ በሰውና በእንስሳት ላይ የከፋ ጉዳት እንዳያደርስም በርዕሰ መስተዳድሩ አቶ ሙክታር ከድር የሚመራና እስከ ቀበሌ ድረስ የተዘረጋ ግብረ ኃይል ተቋቁሞ በህብረተሰቡና በመንግስት ለተጎጂ አካባቢዎች ድጋፍ እየተደረገ መሆኑን ነው ኃላፊው የገለጹት።
ህብረተሰቡ መደጋገፍ አለበት። እንደገና ደግሞ መንግስትም ያደርገው ድጋፍ አለ። ይሄ ሁሉ ተደምሮ በህብረተሰቡ ተሳትፎ፣ በራሱ በህብረተሰቡ ተሳትፎ ይሄ ነገር መቋቋም ስላለብን ከዚህ አንጻር ምን መስራት አለብን የሚል ሰፊ ዝግጅት ከተደረገ በኋላ ሰውም ለእንስሳትም የሚያስፈልጉ ነገሮች ወደ የአካባቢው፣ ወደ የወረዳዎች፣ ወደ የቀበሌዎች፣ ከዛም ደግሞ የአንዳንዱ ህብረተሰብ እንዲደርስም ተደርጓል።
የኦሮሚያ ክልላዊ መንግስት የተጀመረውን ሁሉን አቀፍ ልማት ለማስቀጠል በገጠር የግብርናውን ዘርፍ ለማሳደግ እንደሚሰራው ሁሉ በከተማም የስራ አጥነት ችግርን ለማቃለልና ከተሞችን የኢንዱስትሪና ምቹ የስራ ቦታ ለማድረግ እየሰራ ነው ያሉት አቶ ዳባ ደበሌ፣ በቅርቡ የኦሮሚያ ከተሞች እንደ ተቀራራቢነታቸው ተደጋግፎ እንዲያድጉ ለማስቻል የወጣው አዋጅም ህብረተሰቡን ተጠቃሚ የሚያደርግ መሆኑን አስረድተዋል።
የተባበሩት መንግስታት ድርጅት የአፍሪካ ድምፅ ይበልጥ የሚደመጥበት እንዲሆን ኢትዮጵያ ጥረት እያደረገች መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያን ጨምሮ ከበርካታ ሀገራት የሚነሳውን የጸጥታው ምክር ቤት አባልነትና ፍትሐዊነት ጥያቄ ለመመለስም የመንግስታቱ ድርጅት ልዩ አጥኚ ቡድን አቋቁሟል። ዝርዝሩን ሰላማዊት ካሳ ታቀርበዋለች።
የተባበሩት መንግስታት ድርጅት በማደግ ላይ ያለም ይሁን በስልጣኔ ማማ ላይ የደረሰ የዓለምን የፖለቲካ መዘውር አንቀሳቃሾችም ይሁኑ ዜጎቻቸውን ከድህነት ለማውጣት ለሚታገሉ ሀገራት በእኩልነት ለችግሮቻቸው መፍትሄ የሚፈልጉበት ዓለም አቀፍ ተቋም መሆኑ የድርጅቱ መመሪያ በሆነው ቻርተር ላይ በግልጽ ተመላክቷል።
አገራት ሁሉ እኩል ናቸው የሚለውን መርህ በቻርተሩ የሚመላከት ቢሆንም ነገር ግን በአደረጃጀቱ ባወሳሰኑ በተግባሩ ግን አገራት ሁሉ እኩል አይደሉም።
በዋነኛነት የተመሰረተበትን ሶስተኛው የዓለም ጦርነት እንዳይከሰት መከላከልን ጨምሮ በበርካታ የሰላም ማስከበር ተልእኮቹና ለሀገራት ኢኮኖሚያዊና ማህበራዊ እድገት ባለፉት 7 አስርት ዓመታት ያበረከተው አስተዋጽኦ ድርጅቱ ሲወደስ የሚኖርባቸው ስኬቶቹ ናቸው። ሆኖም የሚወቀስባቸው ጉዳዮችም አልጠፉም።
የ Security Council አባላት የማይለወጡ ቋሚ አባላት አምስት ናቸው። በየ2 ዓመቱ የሚቀያየሩ ደግሞ 10 ናቸው። ከነዚህ ውስጥ አምስቱ ደግሞ የራሳቸው የሆነ የድምፅ ገደብ የመጣል ወይም veto power ኃይል አላቸው።
The UN Security Council is the world's premier organ for international peace and security.
የመንግስታቱ ድርጅት የጸጥታው ምክር ቤት የዓለም አቀፍ የደህንነትና የፖለቲካ አብይ ማዕከል ነው። ነገር ግን የቋሚ አባላቱ ቁጥር ከ1945 ወዲህ ተቀይሮ አያውቅም። በእነዚህ ወቅቶች ዓለም በርካታ ለውጦችን አስተናግዳለች። በተለይም ከቀዝቃዛው ጦርነት ወዲህ በማደግ ላይ ያሉ ሀገራት አቅም መጠናከር በዓለም አቀፉ ፖለቲካ ኃይል ሚዛን ላይ ተጽዕኖ አሳድሯል። ስለዚህ የመንግስታቱ ድርጅት የዓለምን ነባራዊ ሁኔታ በመመልከት የምክር ቤቱን አባላትና ፍትሐዊ ውክልናን ቆም ብሎ ሊያጤን የሚገባው ወቅት አሁን ነው።
አፍሪካ 54 ሀገር ምንም ውክልና የለውም። Security Council ቋሚ መቀመጫ ሊኖረን ይገባል የሚል አቋም አለ።
ዘንድሮ በመስከረም ወር በኒውዮርክ በተካሄደው የድርጅቱ ጠቅላላ ጉባኤ ላይ ንግግር ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝም የመንግስታቱ ድርጅት የያዛቸው የልማትና የሰላም እቅዶች ውጤታማነት ድርጅቱ ባለው ፍትሐዊነትና አሳታፊነት ላይ ይመሰረታል ብለዋል።
Comprehensive reform of the United Nations system, particularly that of the Security Council, is indeed imperative.
ሁሉን አቀፍ የመንግስታቱ ድርጅት ማሻሻያ የወቅቱን የዓለም የከባቢያዊ ፖለቲካ ማገናዘብ አለበት። ድርጅቱ አሳታፊ፣ ፍትሐዊና ውጤታማ እንዲሆን ለማስቻል ደግሞ በድርጅቱ ውሳኔ ሰጪ አካላት በተለይ በጸጥታው ምክር ቤት የአፍሪካ ሙሉ ውክልና ሊረጋገጥ እንደሚገባ ጥሪዬን አስተላልፋለሁ።
የ70ኛ ዓመት የምስረታ በዓሉን እያከበረ የሚገኘውና ወሳኝ ምዕራፍ ላይ የደረሰው የመንግስታቱ ድርጅትም በዋና ጸሐፊው ባንኪሙን አነሳሽነት ባቋቋመው ልዩ የማሻሻያ ኮሚቴ አማካኝነት በኢትዮጵያ መሪነት በአፍሪካና በሌሎችም በማደግ ላይ ባሉ ሀገራት የሚነሳውን የጸጥታው ምክር ቤት ውክልና ጉዳይ እያጤነው እንደሚገኝም ታውቋል።
በግንባታ ጨረታዎች የተጋነነና ዝቅተኛ ዋጋ በማቅረብ የሚስተዋለውን ብልሹ አሰራር ለማስወገድ በትኩረት እየተሰራ መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ ከኢትዮጵያ የደረጃ 1 የኮንስትራክሽን ስራ ተቋራጮች ማህበር ጋር በዘርፉ ተግዳሮቶች ዙሪያ ያከናወነውን ጥናት ይፋ አድርጓል። ዝርዝሩን ጥላሁን ካሳ ያቀርበዋል።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ከኢትዮጵያ ደረጃ 1 የኮንስትራክሽን ስራ ተቋራጮች ማህበር ጋር በመተባበር ያካሄደው ጥናት በግንባታ ጨረታዎች ላይ በሀገሪቱ የተጋነነ ዋጋና በዝቅተኛ ዋጋ በመጫረት የሀገርና የሕዝብ ሀብት ለብክነት እየተዳረገ ነው የሚለውን አሳይቷል። ተጫራቾች ስለሚሰሩት ግንባታ በቂ መረጃ ሳይኖራቸው መወዳደር የግንባታውን ቅድመ ክፍያ የመቀበል አዝማሚያ እንዳላቸውም በጥናቱ ተዘርዝሯል። ጥናቱን ያከናወነው ሀብኮን የተሰኘው አማካሪ ድርጅት ስራ አስኪያጅ አቶ ሀጎስ አብዲ በጥናቱ የተጋነነና ዝቅተኛ ዋጋ በማቅረብ ለሚጠፋው ሀብት ተጫራቾች፣ አማካሪዎችና አጫራች ድርጅቶች ምክንያቶች ናቸው ብሏል።
ዋናው ችግር የዋጋ ከቀረበ በኋላ በስራ ተቋራጮቹ ላይ ይሄ ዋጋ እጅግ በጣም የማያሰራ ነው ወይስ የሚያሰራ ነው የሚል assessment አይካሄድም፣ አሁን ባለው ተሞክሮ ማለት ነው። ስለዚህ ይሄ ሊካሄድ ይገባዋል የመጀመሪያ ህጉም ላይ ስላለ። ሁለተኛ ምን ያክል ነው ዝቅ ያለ የሚለውን ወይም ደግሞ abnormally low ነው የሚለውን ደግሞ ለመወሰን የሚያስችል ግልጽ ያለ የህግ እንትን አለመኖሩ ነው፣ በተለይ በግዢ ህጉ ላይ ማለት ነው።
የኢትዮጵያ የደረጃ 1 የኮንስትራክሽን ስራ ተቋራጮች ማህበር ፕሬዚዳንት አቶ ተክለ ብርሃን አምባይ ችግሩ አስቸኳይ መፍትሄ የሚያሻው ነው ብሏል።
ዝቅተኛ ዋጋ በመስጠት የሚደረገው የሚፈጠረው ችግር ለመከላከል፣ እንዲሁም ደግሞ አልፎ አልፎም ከፍተኛ ዋጋ ከሚገባ ዋጋ ላይ ደግሞ ዋጋ እየሰቀሉ ደግሞ በሙስና ማለት ነው፣ በ collusion። ስለዚህ ይሄ እነዚህ ሁለት abnormalities መዋጋት አለብን ብለን ከጸረ ሙስና ኮሚሽን ጋር ነው ቀደም ብለን የጀመርነው።
የተጋነንና ዝቅተኛ ዋጋ በማቅረብ ከሚጠፋው የሕዝብና የሀገር ሀብት ባሻገር የግንባታው የጥራት ደረጃ መጓደል ብሎም ግንባታው በተያዘለት ጊዜ እንዳይጠናቀቅ በር ይከፍታል ነው የተባለው። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ ወዱ አጦ ጥናቱ ዘርፉ ለሙስና ያለውን ተጋላጭነት ያሳየ ነው ብሏል። እናም ኮሚሽኑ ችግሩን ለመከላከል የሕግ ማስከበር ስራውን አጠናክሮ እንደሚቀጥልም ገልጿል።
ሁሉም ኮንትራክተሮች አይደለም አጭበርባሪዎች። በህግና በህግ ተመርተው ትክክለኛ የገበያ ዋጋ ላይ ተመስርተው ዋጋ የሚያቀርቡ ኮንትራክተሮች የመኖራቸውን ያህል፣ በአንጻሩ በህገ ወጥ መንገድ ደግሞ ለመክበር ከገበያ ዋጋ በላይ በጣም በተጋነነ ሁኔታ እና ከገበያ ዋጋ በታች በጣም ዝቅ ባለ ሁኔታ የሚቀርቡ ኮንትራክተሮች አሉ። እነኝን ማጋለጥ መቻል አለብን። የመጀመሪያው ግንዛቤ መፍጠር፣ ከአሰራር አኳያ የሚስተካከሉ ነገሮች ካሉ አሰራራቸውን እንዲፈትሹ ማድረግ፣ ከህግ አኳያ የሚታዩ የህግ ክፍተቶች ካሉ ህጉ እንዲሟላ ማድረግ። ይሄ ሁሉ ተሟልቶ ደግሞ ወጣ ያለ ነገር የሚሰራ ከሆነ አስፈላጊ የሆነ እርምጃ እየተወሰደ የመንግስትና የህዝብ ጥቅም የሚከበርበት ሁኔታ ማመቻቸት መቻል አለብን ነው ግቡ ያ ነው።
ተቋራጮችን ጀምሮ ከህዝብ ተወካዮች ምክር ቤት አባላት፣ ከኮንስትራክሽን ሚኒስቴርና ከሌሎች ተቋማት የተውጣጡ አባላትም ጥናቱን የሚያጠናክሩ አስተያየቶችን ሰጥተዋል።
ከሰበታ እስከ ደወሌ ድረስ በተዘረጋው የባቡር መስመር ግንባታቸው እየተከናወነ የሚገኙ ጣቢያዎች 16 ናቸው። እነዚህ ጣቢያዎች በየአካባቢው ሰዎችና ዕቃን በመጫንና በማውረድ በንግድ እንቅስቃሴው የራሳቸውን አስተዋጽኦ ያበረክታሉ። ለመሆኑ የመንገደኞችና የዕቃ መጫኛና ማውረጃ ጣቢያዎቹ የግንባታ ሁኔታ ምን ይመስላል? ሪፖርተራችን አበባዩ በዚህ ጉዳይ ያጠናቀረው ዘገባ አለ።
656 ኪሎ ሜትር ርዝመት ያለውና በሁለት ምዕራፎች ተከፋፍሎ ግንባታው እየተከናወነ የሚገኘው የሰበታ ደወሌ የባቡር መስመር ዝርጋታ ወደ መገባደጃው ተቃርቧል። በዚህ መስመርም በድምሩ መንገደኞች የሚወርዱባቸውና የሚሳፈሩባቸው እንዲሁም እቃ የሚጫንና የሚወርድባቸው 16 ጣቢያዎች ግንባታ እየተከናወነ ነው። እነዚህ ጣቢያዎችም በአፈጻጸም ደረጃ ከ25 እስከ 90% ድረስ ተጠናቀዋል። 338 ኪሎ ሜትር ርዝመት ባለው የሚኤሶ ደወሌ ባቡር መስመር የሚገነቡ ጣቢያዎች አሃዝ ደግሞ 6 ነው።
ቢኬ traction substation 25% ደርሰዋል። ይሄ የምታዩት የድሬዳዋ traction station 68% ደርሷል። እንደዚሁም አረዋ ላይ ያለን substation እሱም 50% progress ላይ ነው ያለው። ሌላው የአዲጋላ ነው። አዲጋላ 58% ደርሷል። አይሻ 60%፣ እንደዚሁም ደዋሌ ሁለት ነው። Inspection station እና የ freight እና የ passenger station ኖች አሉ። እነሱም 25% ደረጃ ላይ ደርሷል።
ከግዙፎቹ ጣቢያዎች አንዱ የሆነው የድሬዳዋ ባቡር ጣቢያ በ150 ሜትር ርዝመትና 80 ሜትር ስፋት ላይ አርፏል። ይህ ጣቢያ ግንባታው በአካባቢው የኪነ ህንፃ ዲዛይን የተሰራም ነው። ጣቢያው እቃ ከመጫንና ሰዎችን ከማውረድና ከማሳፈር የዘለለ ፋይዳ እንዲኖሩ ተደርጎም ተገንብቷል።
ይሄ የድሬዳዋ station የ comprehensive maintenance አለው። የ comprehensive maintenance ደግሞ የተለያዩ ባቡሮች ከተለያየ ቦታ የሚመጡ ባቡሮች ችግር በሚገጥማቸው ሰዓት ጥገና ይካሄድላቸዋል ማለት ነው። እዚህ
ሌላው ትልቅ ጣቢያ ደግሞ የአዳማ የመንገደኞች መሳፈሪያና መውረጃ ጣቢያ ነው።
ይህ የአዳማ የመንገደኞች መሳፈሪያና መውረጃ ጣቢያ ከሰበታ እስከ ደወሌ ድረስ ግንባታቸው እየተከናወኑ ከሚገኙ 16 የመንገደኞች መሳፈሪያና መውረጃ ጣቢያዎች ከግዙፎቹ አንዱ ነው። ይህ ጣቢያ በ150 ሜትር ርዝመትና በ70 ሜትር ስፋት ላይ አርፏል። በአንድ ጊዜም እስከ 2000 የሚደርሱ መንገደኞችን የማስተናገድ አቅም አለው።
እየተጠናቀቀ ባለው የባቡር ፕሮጀክት ግንባታቸው የሚከናወኑት ጣቢያዎቹ አስፈላጊ ግብዓቶች እንዲሟሉላቸው ተደርጎ እየተገነቡም ነው።
እነዚህ station ኖች ለመንገደኞችም ለጭነትም የተመቹ እንዲሆኑ ነው። በተለይ መንገደኞች ሙቀት ከመሆኑ ጋር ተያይዞ የማቀዝቀዣ መሳሪያዎች ይኖሯቸዋል። የውሃ ጉድጓዶች ይቆፈራሉ። በረሃ ነው። ውሃን ጉድጓድ የሚቆፍሩ ኮንትራክተሮች ስራ ተሰጥቷቸው ወደ ስራ ገብተዋል። እነዚህ facility ዎች ሁሉ እንዲሟሉ ይደረጋል።
በ3.4 ቢሊዮን ዶላር ግንባታው እየተከናወነ የሚገኘው የሰበታ ደወሌ ባቡር ፕሮጀክት ሲጠናቀቅ ከ80 እስከ 120 ኪሎ ሜትር በሰዓት የሚጓዙ 41 ባቡሮችና 1730 ተጎታቾቻቸው አገልግሎት ላይ ይውላሉ።
በአዲስ አበባ ከተማ በ148 ሚሊዮን ብር ወጪ የሕዝብ የጋራና ተንቀሳቃሽ መጸዳጃ ቤቶች ተገንብተው ለአገልግሎት ዝግጁ ሆኑ። መጸዳጃ ቤቶቹ የስራ ዕድልን የሚፈጥሩና የከተማዋን ንጽህና የሚያረጋግጡ ናቸው ተብለዋል። ተስፋ አባተ።
ከ3 ወራት በፊት የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲስ አበባ ከተማ የተለያዩ አካባቢዎች ባደረገው ቅኝት ደረጃቸውን የጠበቁ የሕዝብ መጸዳጃ ቤቶች ባለመኖራቸው ከተማዋ እጅግ የተበከለች እንደነበረች ዘግበናል። ከ3 ወራት በኋላ ባደረግነው ዳግም ቅኝት በከተማዋ አንዳንድ አካባቢዎች ደረጃቸውን የጠበቁ የሕዝብ መጸዳጃ ቤቶች ተገንብተዋል። እነዚህ መጸዳጃ ቤቶች ደግሞ ሴቶችን፣ ሕፃናትና አካል ጉዳተኞችን ተጠቃሚ የሚያደርጉ ናቸው።
148 ሚሊዮን ብር ወጪ የተደረገባቸው እነዚህ መጸዳጃ ቤቶች የከተማዋን ችግር ከመቅረፍም በላይ የስራ ዕድልን የሚፈጥሩና የከተማዋን ውበት የሚጨምሩ ናቸው።
በርካታ ስራዎች አሉት በውስጡ። አንደኛ የአካባቢውን ውበት ይጠብቃል። ሁለተኛ በየአካባቢው አነስተኛ የሆኑ መናፈሻዎች መፍጠር ነው የተፈለገው። አሁን መጸዳጃ ቤቶች ብለን ብቻ አይደለም የምናያቸው፣ አብዛኞቹ ንጽህና መጠበቂያ ቤቶች ናቸው። ስማቸው ራሱ ተቀይሯል። ስለዚህ እነዚህ ንጽህና መጠበቂያ ቤቶች ለከተማው ትልቅ የስራ እድልም ጭምር ፈጥረዋል። በዚህ ተጠቃሚ እንዲሆኑ የፈለግነው 70% ሴቶች፣ 30% ደግሞ ወንዶችን ነው።
የመጸዳጃ ቤቶቹ መገንባት የአካባቢዎቹን ገጽታ የቀየረና የነዋሪዎችን ፍላጎት ያሟላ መሆናቸውንም በየተገነቡት መጸዳጃ ቤቶች አካባቢ ያገኘናቸው ነዋሪዎች ይገልጻሉ።
ችግር ነበረው። ምክንያቱም መጸዳጃ ያለውም በጣም ትልቅ ቅሬታ ነበረው። አሁን ግን ህዝቡ እንደሚያየው ደስ ብሎታል።
ቆሻሻ ይጣል ነበረ። አንዳንድ የመጸዳጃ ቤት የሌላቸውም አካባቢው ላይ የሚኖሩ እንደ መጸዳጃ ቤት ይጠቀሙበት ነበር አካባቢውን። ይሄ መጸዳጃ ቤት ከተሰራ በኋላ ግን አካባቢው በጣም ጽዱ ሆኖ እንደ መዝናኛም ቦታም የሚጠቀሙበት አይነት ሆኗል እና ለእይታም ደስ የሚል ሆኗል።
ከተገነቡት ከ300 በላይ መጸዳጃ ቤቶች በሞዴልነት አገልግሎት መስጠት የጀመረው በቦሌ ክፍለ ከተማ በተለምዶ 17 ተብሎ በሚጠራው አካባቢ ያለው መጸዳጃ ቤት ነው። በማህበር ተደራጅተው መጸዳጃ ቤቱን ከሚያስተዳድሩ አባላት መካከልም ሰርካለም አብርሃምና ስማቸው መለሰ ይገኙበታል።
አሁን በፊት የቆሻሻ መጣያ ነበረ። አሁን ግን ንጹህ ሆኖ ያው ሰው እየተጠቀመ ነው ያለው። እኛም ለእኛም ጥሩ እድል ነው የተፈጠረልን።
እኛም ደስተኛ ሆነን ነው እየሰራን እያገለገልን ያለ ነው። ህብረተሰቡም ደግሞ ደስተኛ ነው ሲጠቀም፣ በጣም thank you ብሎ እንዲያውም ብር ከ50 ከሆነ 2 ብር ነው ከሆነ 5 ብር ሰጥቶ የሚሄድ ሁሉ አለ።
በቀጣዩ የእድገትና ትራንስፎርሜሽን እቅድ በአዲስ አበባ ከ3000 በላይ መጸዳጃ ቤቶች ይገነባሉ።
እዚህ የያዝነው ዓመትም ወደ 1000 የሚጠጉ መጸዳጃ ቤቶች እንገነባለን። በሁለተኛው የእድገትና ትራንስፎርሜሽን ዘመን ደግሞ ወደ 3000 መጸዳጃ ቤቶች እንሰራለን ብለን እንጠብቃለን ማለት ነው።
በአዲስ አበባ ከ940 ጀምሮ እስከ ቅርብ ጊዜ ድረስ ከ65 ያልበለጡ የህዝብ መጸዳጃ ቤቶች ብቻ ነበር የሚገኙት።
በተያያዘ ዜና በአዲስ አበባ ከተማ የተለያዩ አካባቢዎች የተገነቡ የህዝብ መጸዳጃ ቤቶች ተመርቀው አገልግሎት መስጠት ጀምረዋል። መጸዳጃ ቤቶቹ በማህበር የተደራጁ የከተማዋ ስራ አጥ ወገኖች በባለቤትነት እንዲያስተዳድሯቸው ተላልፈዋል። በተባበሩት መንግስታት ድርጅት የዓለም የመጸዳጃ ቤቶች ቀን በተለያዩ ዝግጅቶች በአዲስ አበባ ተከብረዋል። የአዲስ አበባ ውሃና ፍሳሽ ባለስልጣን ምክትል ስራ አስኪያጅ አቶ ጀማል ረሺድ እንደተናገሩት የከተማዋን የመጸዳጃ ቤቶች ችግር ለመፍታት በቀጣይም ትኩረት ተደርጎ ይሰራል። ዘገባው የሪፖርተራችን ተስፋ አባተ ነው። የውጭ ዜና። በአውሮፓ በኬሚካል የጦር መሳሪያ የታገዘ የሽብር ጥቃት ሊፈጸም እንደሚችል የአውሮፓ ፖሊስ ተቋም ዩሮፖል አስጠነቀቀ። የፓሪሱን የሽብር ጥቃት አቀነባብሯል የተባለው ግለሰብ መገደሉም ተረጋግጧል። ፕሬዚደንት ቭላዲሚር ፑቲን በጸረ አይኤስ ዘመቻው ምዕራባውያን ከሩሲያ ጎን እንዲቆሙ ጠይቀዋል። አበባየሁ።
ዕድሜ 27፣ የትውልድ ቦታ ሞሮኮ፣ ዜግነት ቤልጅየማዊ አብዱል ሐሚድ አባውድ የግለሰብ 129 ሰዎች ህልፈት ምክንያት የሆነውን የፓሪሱን የሽብር ጥቃት ከሶሪያ ሆኖ ስለማቀነባበሩ የፈረንሳይ መንግስት እርግጠኛ ነው። ሀገራቸውን ለቀው አይስን ከተቀላቀሉ 500 ቤልጅየማውያን አንዱ የሆነው አባውድ የፈረንሳይ ወታደሮች በሴንት ዴኒስ ባካሄዱት አሰሳ ግለሰቡን ስለመግደላቸው ይፋ አድርጓል። ይህ ሰው ከዚህ በፊት በ8 ወንጀሎች ተጠርጥሮ ተይዟል። ፓስፖርቱን እስከ መነጠቅም ደርሷል። አሁን 5000 ጊዜ ወደ ተጠርጣሪዎች የተኮሱት የፈረንሳይ የጸጥታ ኃይሎች የአባውድን ሞት አውጀዋል። ይሁን እንጂ አሁንም ፈረንሳይና መላ አውሮፓ በሌላ የሽብር ጥቃት ስጋት ውስጥ ስለመሆናቸው ፍንጮች ታይቷል። ፈረንሳይ ውስጥ የተፈጸመው ጥቃት በእጅ ጥይትና በቦምብ መፈጸሙ ምናልባትም ጉዳቱን በመጠን ከተፈራው ዝቅ አድርጎት ይሆናል። አሁን ደግሞ አይኤስ የኬሚካል የጦር መሳሪያን በመጠቀም ሽብር ሊፈጽም ይችላል የፈረንሳዩ ጠቅላይ ሚኒስትር ማኑኤል ቫልስ ስጋት ነው። የአውሮፓ የፖሊስ ተቋም ዩሮፖል ዳይሬክተር ሮብ ዋንራይት ከ2008ቱ የሞምባይ ጥቃት ጋር ተመሳሳይነት ያለው የአሁኑ የፓሪሱ ጥቃት መልኩን ቀይሮ እንዳይከሰት ዘብ መቆም አለብን ማለታቸውም ለዚህ ነው። ከሩሲያ ጋር በመሆን ለ72 ሰዓታት የአየር ድብደባ የፈጸመችውና 33 ታጣቂዎችን በሶሪያ የገደለችው ፈረንሳይ ፕሬዚዳንት ፍራንሷ ሆላንድም ዓለም ከሽብር ጀርባ በጋራ ይቁም ሲሉ ጥሪ አቅርበዋል።
Ces actions nous confirment.
ዓለም አቀፉ ማህበረሰብ በጋራ ኃላፊነቱን መውሰድ አለበት። ሁላችንም ጦርነት ላይ መሆናችንን ማመን አለብን። ከሽብርና ከሽብርተኝነት ጋር የሚደረግ ጦርነት።
ባለፉት 2 ዓመታት 3000 አውሮፓውያን አይኤስን መቀላቀላቸውን የምታትተው የዘ ኒውዮርክ ታይምሷ ተንታኝ ካትሪን ቤንሆልድ 5 ቢሊዮን ዶላር አውጥታ የአየር ላይ ድብደባ የፈጸመችው አሜሪካም ትሁን የምዕራባውያን ጥረት ፍሬያማ አይደለም ትላለች። የሩሲያው ፕሬዝደንት ቭላዲሚር ፑቲንም በጸረ አይኤስ ትግሉ አስፈላጊ እስከሆነ ቱርክ፣ ኢራንና ሳውዲ አረቢያ ሳይቀር በጋራ መስራት አለባቸው ባይ ናቸው። ፑቲን ምዕራባውያንም ከሩሲያ ጎን የሚቆሙበት ጊዜ አሁን ነው ይላሉ።
It is also necessary to form.
ምዕራባውያን አጋሮቻችን በጋራ የምንሰራበት ጊዜ አሁን ነው ብለው ካመኑ ይህንን እንቀበላለን። እኛ በሶሪያ ለጀመርነው ዘመቻ የአሜሪካ፣ የአውሮፓ ህብረትና ሌሎችንም ሀገራት ድጋፍ እንፈልጋለን።
የሩሲያ የጦር ጀቶች በፈጸሙት ድብደባ በቀን አይኤስ 1 ሚሊዮን ዶላር ገቢ የሚያገኝበት የነዳጅ ማውጫ ጣቢያ ማውደማቸውም ተሰምቷል። አሜሪካም ባለፈው አንድ ወር ጊዜ ውስጥ 177 የነዳጅ ማውጫ ጣቢያዎቹ ላይ ያነጣጠረ ጥቃትን ሰንዝራለች። አሁን ከሞስኮም ይሁን ከምዕራባውያኑ እየተሰማ ያለው የንተባበር ጥሪ በእርግጥም ፍሬ ካፈራ የጸረ አይኤስ ዘመቻው ላይ ትልቅ አንድምታ እንደሚኖረውም ታምኖበታል።
ተመልካቾቻችን፣ በእኔ በኩል የነበሩት የሰዓት ዜናዎቻችን እነዚህ ነበሩ። መልካም ቆይታ።